የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ኪነ ህንጻ ከጥንስሱ ጀምሮ 93 ዓመትን ያስቆጠረ፣ የዛኑ ያህል እጅግ በጣም ብዙ የሚገርሙ ነገሮችን በውስጡ ያቀፈ ነው። ለምሳሌ የቤተክርስቲያኑ ኪነ ህንጻ በአራት የተለያየ ዘመን የተደረገ እንዲሁም ደግሞ የአራት የተለያዩ ዘመናት የኪነ ህንጻ ጥበብን በውስጡ ያቀፈ ነው። ይህም ብቻ ሳይሆን እጅግ በጣም ብዙ በርካታ ነገሮችን ማንሳት ይቻላል። ይህንን ጥበብ፣ ታሪክ፣ አቅም፣ ውበት እንደስከዛሬው ዘመንን ለማሻገር ደግሞ እድሳት ሲደረግለት ቆይቷል። አሁን የቤተ ክርስቲያኑ ህንፃ እድሳት ተጠናቋል። እድሳቱ እንዴት ነበር? የመጨረሻውስ ውጤት ምን ይመስላል? የሚለውን እናስመለክታችኋለን።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ከተጀመረ 2 ዓመት ከ4 ወር ሆኖታል። ስራው እንደምታዩት ጥርት ባለ ሁኔታ በታወቀ ሀገራችን ውስጥ በዓለም ላይ በታወቀ ኮንትራክተር በአሜሮ የሚባለው ነው እየተሰራ ያለው። እንግዲህ ዓይን አይቶ ልብ ይፈርዳል ነው። በደንብ ቅርጻ ቅርጾቹ ሁሉም ነገር በተጠናቀቀ ከዚህ በኋላ ለ50 ዓመት፣ ለ60 ዓመት፣ እስከ 70 ዓመት፣ 80 ዓመት ድረስ ማገልገል እንዲችል ተደርጎ ወደ መጠናቀቁ ደረጃ ነው። ያው እንደምታዩት አሁን ዙሪያውን ሰውም ህዝቡም እያጸዳ ነው።
1924 ላይ መሰረት ድንጋይ ተጥሎ ስራው ቢጀምርም 1928 የጣሊያን ጦርነት ስለነበር እስከ 1933 ስራው ተቋርጦ ለ5 ዓመት 1933 ተጀምሮ 1936 ነው የተጠናቀቀው። እና አንዱና ዋናው ግጥምጥሞሹና በዚህ የካቴድራል እድሳትም ጥሩ ነው ብለን የምናስበው የመጀመሪያው phase አልቆ ተመርቆ ስራ የጀመረውና ለአገልግሎት ክፍት የሆነው ጥር 7 1936 ነው። እና ከ81 ዓመት በኋላ ጥር 7 ደግሞ 2017 ዓመተ ምህረት ታቦቱ ከዚሁ ሊከብር ነው ማለት ነው። ስለዚህ ከዚህ አንጻር ያለውም ግጥምጥሞሽ ታሪካዊ ደግሞ ምስስሎሹ ትልቅ የሆነ ሌላ አጋጣሚና ታሪክ ነው ማለት ነው።
ዋናው መስቀል ያለበት copper dome ኡ እሱ ረጅም ጊዜ የወሰደ የ maintenance ስራ፣ material ኡ copper ከመሆኑም አንጻር ከውጭ የሚመጣ፣ እሱ ላይ የነበረው የ structure ማጠናከር ስራ፣ ከ copper ኡ dome ኡ በታች ደግሞ ስዕል እንጨት ላይ የተለጠፈ ዋናው አለፈለገ ሰላም የሳሉት ስዕል፣ እሱ የተለጠፈበትን እንጨት maintain ማድረግ፣ ስዕሉን maintain ማድረግ፣ እንደገና ደግሞ ማህሌት የሚካሄድበት ተንጠልጣይ ወለል እሱ ሙሉ ከ basement ከወለል ከታች ጀምሮ structure የማጠናከሩ ስራ ከ6 ወር በላይ ፈጅቷል። So copper dome ኡም ላይ እንደዛ ሁለቱ በጣም challenging ስራዎች ነበሩ። ግን ቅርስ ጥገና ስለሆነ በየቦታው አለቀ ተብሎ surprise መምጣቱ አይቀርም። ቀለሞች ከውጭ እስከሚመጡ መጠበቁ፣ ቀለሙን ለእሱ ዝግጅት ስትሰሪ ስትለስኝ በመሀል የሚመጡ challenge ኦች ነበሩ። ብቻ it was a very beautiful adventure።
የቅድስት ሥላሴ ካቴድራል ቤተክርስቲያን ቅርስ ነው፣ ደግሞም ባለብዙ ታሪክ ነው። እድሳቱም ይዞታውን በጠበቀ እድሳት መነሻነት የተደረገ ነው። አሁንም መጨረሻው ይህንን መነሻ ያከበረ ነው።
ምንም የተለወጠ፣ የተቀየረ ወይንም ደግሞ አዲስ የገባ ነገር የለም ማለት ነው። ባለበት ነው። ምክንያቱም ይሄ የመቼ አሻራ ነው? የ80 የ90 ዓመት አሻራ ነው። ያንኑ አሻራ በዛ ዘመን የነበረው ቴክኖሎጂ፣ በዛ ዘመን የነበረው አሰራር፣ በዛ ዘመን የነበረውን ይዘትና ቅርስ በጠበቀ መንገድ ነው ወደሚቀጥለው ትውልድ የሚተላለፈው። የተሰበሩ ነገሮች ተቀይረዋል። የቆሸሹ ነገሮች ጸድተዋል። መስተካከል ያለባቸው ነገሮች ተስተካክለዋል። የተሸራረፉ ነገሮች እንዲተኩ ተደርገዋል። ግን ያንኑ አይነት ቀለም፣ ያንኑ አይነት ይዘት፣ ያንኑ አይነት ደግሞ እይታ በያዘ መልክ ነው የተደረገው ማለት ነው።
እንደ ቅርስ ጥገና the best option አለመንካት ነው። ስለዚህ እስከዛ ድረስ sensitive ሆነን ነው የጠገንነው። መቀየር ካለበት በተመሳሳይ ነገር ነው የተቀየረው። እንዳልኩሽ ግን copper ላይ ለምሳሌ የተቀደዱና መበየድ ወይም ደግሞ እዛ ባለበት መጠገን ካልቻሉ መቀየር ነበረባቸው። በ copper ነው ግን የተቀየረው። So መጀመሪያም የነበረው copper ነው፣ አሁንም ያመጣነው copper ነው። Structure ይሄ ተንጠልጣይ ወለል በፊት ማህሌት የሚካሄድበት የነበረው ላይ እሱ ላይ አፍርሰን አርማታ መሙላት አስፈልጎ ነበር። የድሮውን ግን historical ብረት አልነካነውም፣ እዛው ባለበት ወለሉ ይንቀሳቀስ ነበር። ሶስቱ structural ስራ ማጠናከር ስለነበረብን አንዳንድ ቦታ ከ historical element ኡ ጋር ሳይጣላ እንደሱ አይነት intervention ኦችን ሰርተናል። ከዚህ በፊት ብዙ የቅርስ ጥገና ስራዎች ሰርተናል። ግን አንዳንድ detail ኦች እንጨት 90 ምናምን ዓመት ሆኖት ያልበሰበሰ፣ ኖራ ውሃ እየገባበት ልስኑ ከዋናው ድንጋይ ጋር ተለያይቷል። ግን ልስኑ is in perfect condition ተወስዶ ሲመረመር አሁን የምንሰራቸው ልስኖችን አይሆንም። አርማታ ጥንካሬው አሁን ከምንሰራቸው ጋር በምንም የማይገናኝ በእጅ የተሰሩ፣ የኃይለሥላሴ መቃብር detail ኦቹን ምናምን ስታይ በእጅ በተሰሩ drawing ኦች፣ አሁን በ computer generator አይደለም፣ የዛኔ በእጅ በተሰሩ drawing ኦች የ detail sensitivity፣ material አመራረጣቸው፣ project management ኣቸው ትንሽ እንደ ባለሙያ የሁሉ ጊዜ ወስደን ምንድን ነው የሰራሁት ብለሽ እስከምትጠይቂ ድረስ so መንፈሳዊ part ኡ በደንብ ያስታውቃል። እያንዳንዱ ስራ ላይ እንዴት ሰሩት ብቻ አይደለም እንዴት አሰቡት እስከሚባል ድረስ የሚገራርሙ detail ኦች አግኝተናል።
ይህንን ቅርስ ደግሞ መጠበቅ፣ ማስጠበቅ፣ ለቀጣዩ ትውልድ ደግሞ ማስተላለፍ የሁላችንም ድርሻ ነው። በዓለም አቀፍ ደረጃ ደግሞ ያው ብዙ የቱሪስት ፍሰቱ እየጨመረ ከመምጣቱ ጋር ተያይዞ የሚጎበኙት የጥንታዊ ታሪኮች ወይ ቅርሶች ወይ መቃብር ቦታዎች ናቸው እና እዚህ ደግሞ 40 ዓመት ኢትዮጵያን በንግስና ይመሩ የነበሩ ደግሞ አፄ ኃይለሥላሴ መቃብር ስፍራቸው ነው። የደቡቡ ንጉስ ንጉስ ጦና መቃብር ስፍራቸው ነው። ሌሎቹም እንደዚህ ያረፉበት ስፍራ ስለሆነ ከሰሜን ደግሞ አቶ መለስ ዜናዊ ያሉ፣ እንደገና ደግሞ እንደዚሁ የኢፌዴሪ ፕሬዝዳንት የነበሩት ግርማ ወልደ ጊዮርጊስ አሉ። በዓለም አቀፍ ደረጃ የኢትዮጵያ ባንዲራ በጨረቃ ላይ እንዲሰቀል ያደረጉ ሜትር አርቲስት ሎሬት አፈወርቅ ተክሌ ያሉ፣ ሜትር አርቲስት ሎሬት ጸጋዬ ገብረመድህን በሁሉም መስክ ላይ ኢትዮጵያን እንደ ኢትዮጵያ እንድትጸና በእውቀት፣ በስብዕና፣ በማንነት፣ በክህሎት ከፍ ያደረጉና የኢትዮጵያ ባንዲራ በዓለም መድረክ እንዲውለበለብ ያደረጉ ሰዎች እዚህ ነው መተን ስናያቸው የሰሩት ስራ፣ ስብዕናቸው፣ ማንነታቸው፣ ያሳረፉት አሻራ ሁሉ በትውልድ ውስጥ የሚያርፍና የሚቀር ስለሆነ ይሄንን ደግሞ ትውልዱ መጥቶ ማየት አለበት።
የለቀማ ስራዎች ስለሚኖሩት ታቦቱ ከገባ በኋላም ኮንትራክተሩ ውጩን እንደምታዩት ይሄ የ landscape ስራዎች፣ ሌሎች ግንቦች እንደዚህ እንደዚህ አይነት ያሉት እነሱን ታቦት ከገባም በኋላ የሚሰሩ ይሆናሉ። ካቴድራሉ ግን ሙሉ በሙሉ ተጠናቆ ያው ታቦት ለማስገባት ደርሰን እንግዲህ ምርቃት ላይ ደርሰናል ማለት ነው።
የካቴድራሉ እድሳት በምታዩት መልኩ ይዞታውን ጠብቆ የተጠናቀቀ ነው። ይህን እይታ ለመጠበቅ ደግሞ የኪነ ህንፃውን ታሪክ ውበት ከሃይማኖቱ ጋር በማስተሳሰር የተከወነ ነው። ይሄ ደግሞ ከሙያው የዘለለ አቅምን የጠየቀ ነበር ብለውታል።
እንደ ቅርስ ጥገና ሙያ technically መፍትሄ የምትሰጫቸው አሉ። በሃይማኖት ደግሞ justified የማይሆኑ ማለት ነው። የምታወዳድሪው ቅርስ ጥገናና ሃይማኖታዊ ትውፊት ይሆናል። So ወደ ትክክለኛው ትሄጂና ለሃይማኖቱ ወይም ደግሞ ለትውፊቱ ብለሽ profession ሽን sacrifice የምታደርግበት ብዙ ብዙ part አለ። እንደገና ደግሞ specified ከተደረገውና ይሄ ይሰራ ከተባለው ውጪ ቤተክርስቲያን ስለሆነ ተጨማሪ ብዙ ሰርተናል። ለዚህ ኮንትራክተሩን እጅግ በጣም አመሰግናለሁ።